አይቻለሁ እና ጀምረነዋል ፕሮግራሙን። የሀቢባና የጆከርን ጉዳይ በውስጥ ጀምረነዋል። አሁን አናበስራችሁም። ቀጣዩ ፕሮግራማችን የጄኔራል ታየና የኡስታዝ ነው። እጅግ ከባድና ከባድ ሰይጣን የፈተነው መንገድ ነው። ግን አሁን የኡስታዝና የጄኔራል ታየም ተፈቷል። ወንድም ካሊድ ጋርም እያወራን ነው፣ እንደዋወላለን። ነገ ጄኔራል ታየና ኡስታዝ እዚሁ በ live ፕሮግራም እነ ጆከር እነ መላከ ሰላም ባሉበት በእኔ ቤት ከ2 ሰዓት ተኩል ጀምሮ እርቁን እናደርገዋለን። በጣም ትልቅ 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 የእርቅ ማዕድ ይደረጋል። ዛሬ እንዳደረግነው ይህንን መልእክት ማዳምጡ። ጆከርን ፍቅር ይገዛዋል፣ 100% ነኝ። ጆከርዬ ስለምታከብረን ስላከበርከን እግዚአብሔር ያክብርህ። እወድሃለሁ፣ አከብርሃለሁ። ይቅርታ አላበዛም። መምህር በዚሁ አጋጣሚ ልጁ ወደ ሚዲያ እንዳይሄድ እንደተወገዘ እንደተነገረ በደንብ አልተናገሩም። ልጁ ሚዲያ እንዳይሄድ በፊት ንስሐ መጽሐፍ ቅዱስ እንደሚያስፈልገው ወደ ቤተ ክርስቲያን መመለስ እንዳለበት እሷም ደግሞ ካለችበት ሀገር ተመልሳ እዚህ ስራ ጀምረው በጋራ በህብረት ህይወታቸውን የሚያቀኑበት ለቅዱስ ስጋና ደግሞ የሚበቁበት ለንስሐ ሞት የሚበቁበት አንድ የሚሆኑበትን ስራ ስለምንጀምረው ወንጌሉን ይህንንም በደንብ አጽንኦት ሰጠው ይንገሩት። በዚሁ አጋጣሚ ብዙ የምናከብራቸው ሰዎች እዚህ ገብተዋል፣ ብዙዎቹ ገብተዋል። እነሱም ይናገራሉ የድርሻቸውን። መላከ መጋቢ አእላፍ መምህር ቀሲስ ሸዋበር በዚህ ነገር በደንብ ቢናገሩ የነገውንም ፕሮግራም የእርቁን የጄኔራል ታየን እና የኡስታዝን እንዲሁም ደግሞ ወንድማችን ተክለወልድ ነገ እንዳይሄድ ወደ ሚዲያ ከእንግዲህ በኋላ እንዳይቀርብ ወደ ህዝብ አንድ የሀያ ምናምን ሺህ ያለ እርቅ ስላደረግነኛ በአደባባይ ሌላ ነገር በሚዲያ እንዳይቀሰቀስ በአባቶች ብቻ እንደሚፈታ ይህንን በአጽንኦት እንዲናገሩ ፈልጌ ነው። አክባሪ ወንድሜ ጆከር እግዚአብሔር ያክብርልኝ። አመሰግናለሁ።
ፍቃድ ካገኘው ልግባና እውነት ነው። ከምንም በላይ ትላንት ወይም ዛሬ የተነጋገርነው፣ ያወራነው፣ የተገሳሰጽነው፣ ይቅርታ ያድልነው ሁሉ ነገር ነገ አባቶች የሚፈታ ጉዳይ ነው። ስለዚህ ታምረ ማርያም ላይ መጽሐፋችንም እንደሚለው በቃ አባ ሚካኤል አባ ገብርኤል በምንባል በእኛ በቃላችን አውግዘናል እንደተባለ ይሄ ነገር እኔም እንደ አባትነት ስልጣንነት ማውግዘው ነገር ነው። እናንተም እንደ ሚዲያ አካልነት እውነትን ይዛችሁ እውነትን ተከትላችሁ የደከማችሁበትን ዋጋ መፍረስ የለበትም። ቅድም ብለናል። ሚዲያ የራሱን ቢዝነስና የራሱን እውቅና የሚያተርፍበት ጉዳይ እንጂ ከዚህ የበለጠ ነገር ይገፋበታል ብዬ የማስበው ነገር የለም። ዞሮ ዞሮ ወደ አባቶች ነው የሚሄደው። ዞሮ ያው ዛሬም ያለው አባቶች ዘንድ ነው። ስለዚህ ነገ ተደዋውለን ያለውንም ነገር ከእሱ ጋርም ባለበት ጸንቶ ወደ ንስሐ የሚገባበትን ቀኖና የሚቀበልበትን መገዛ አድርገን መሄድ ነው እንጂ ወደ ሚዲያ እንዳይሄድ አውግዣለሁ፣ አውግዣለሁ፣ አውግዣለሁ። እግዚአብሔር ይባርከን።
አሜን አባ፣ በጣም ጥሩ ነገር ነው ያነሳው።
እናመሰግናለን። እኔ አንድ ነገር ከፈቀዳችሁልኝ አንድ ነገር ልናገር።
እግዚአብሔር ያክብርልን።
እንኳን ለነሱ ለሃይማኖት አባቶች ቀርቶ ለእኛ gift እየሰጣችሁ ነው። አንድ ሰው እንኳን እንደው ኧረ ተው ፈለገ እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት አላችሁ?
አለን አባቴ ቀጥልሽ።
እሺ፣ እግዚአብሔር ያክብረልኝ። የተወሰነች ነገር ተናግሬ መውጣት ፈልጌ ነው፣ ይቅርታ አድርጉልኝ። በእርግጥ ስተውሉበት የነበረውን ነገር ምናልባት በደንብ አልሰሙኝም። ነገር ግን የተሰባሰባችሁበትን ጉዳይ ስከታተል ነበር እንደ አንድ ቲክቶክ ነዋሪ እና በእህታችንና በወንድማችን ጉዳይ ላይ ደግሞ የተፈጠሩ በጣም ብዙ ችግሮች ነበሩ እና ወንድማችን ጆከር ደግሞ የሌላ ቤተ እምነት አማኝ ሆነ ሳለ ነገሩን ግን በጣም serious አድርገህ ተመልክተህ እነዚህ እህትና ወንድሞቻችን ሰላም እንዲያወርዱ እርቅ እንዲያወርዱ እጅግ በጣም ሰላማዊ መንገድን ስለተጠቀምክ ከሁሉ በላይ እኛ ክርስቲያኖች በጣም አድርገን እናመሰግንሃለን። የሁልጊዜ እንደሚባለው መልካም ነገርን ለማድረግ አንድ ሰው የምንም እምነት ተከታይ መሆን አይጠበቅበትም።
የሆነን መልካም ነገርን ለማድረግ አንድ ሰው ሙስሊም መሆን አይጠበቅበትም፣ ኦርቶዶክስ መሆን አይጠበቅበትም፣ ፕሮቴስታንት መሆን አይጠበቅበትም፣ ካቶሊክ፣ Jehovah Witness፣ ሌላ መሆን አይጠበቅበትም። በሰብአዊነት ብቻ ልናደርጋቸው የሚገቡ አንዳንድ መልካም ነገሮች አሉ። ከነዚ ውስጥ አንዱ ደግሞ ሰዎችን ሽማግሌ ሆኖ ማስታረቅ ነው። እና ባለችኝ ትንሽ ሰዓት ጆከርዬ ሁላችሁንም ይቅርታ ጠይቄ፣ አባቴንም ጭምር ይቅርታ ጠይቄ፣ እንዲህ አይነት ነገሮች ወደፊትም ወደ ሚዲያ እንዳይመጡ አንድ ሁላችንም ማስተዋል ያለብንን ነገር ብቻ ልናገር። በእርግጥ ይህን ያክል እኔ መካሪ ሰው ሆኜ ሳይሆን ግን እንደ አንድ ሰው አለ አይደለ ልክ በጉዳዩ ላይ ትንሽ ነገሮችን ስለታዘብኩኝ ለብዙዎች ሰው ምናልባት ከጠቀመ የእኔ ታናሽ ወንድማችሁ ሀሳብ ብዙዎቻችሁ እንድታጋሩት share እንድታደርጉት ብዬ ነው። በመጀመሪያው የምናገረው ከይቅርታ ጋር ምናልባት ለአማርኜ ቤተክርስቲያን አገልጋይ ስለሆንኩኝ የምናገራቸው ንግግሮች መንፈሳዊነት ሊያዘነብሉ ይችላሉ። ነገር ግን በቻልኩት አቅም ያው ሁሉንም የሚገዛ አይነት አማርኛ ለመናገር እሞክራለሁ። እንግዲህ ሁላችሁም ተመልክታችሁ እንደነበረው ወንድማችን እና እህታችን ስማቸውን ስለማላውቅ ነው።
ፈለገ ይቅርታ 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 መካከል ስለገባሁብህ ማስተላለፍ ያለብህን ሁሉንም ነገር በነፃነት አስተላልፍ።
ወይ እሺ
ምናልባት ወደኛ የሆነ ፍርሃቻና መናገር የፈለግከውን ነገር ላለመናገር እንዳትገደብ።
እሺ፣ የእናንተን ፕሮግራም እንዳረብሽ ብዬ ነው። መልካም ከተፈቀደ ደስ ይለኛል። እግዚአብሔር ያክብርልኝ ጆከር። እንግዲህ ያው በእኛ ቤተክርስቲያን አስተምሮ እንግዲህ ማለት ችግር የተፈጠረው በእነዚህ በሁለት ክርስቲያን እህት ወንድሞቻችን መካከል ነው። ሁላችሁም ጉዳዩን እንደሰማችሁት የተጋቡት በስርዓተ ቤተክርስቲያን ነው፣ በስርዓተ ቁርባን ነው። እና በቤተክርስቲያናችን ሁሉም ነገር የሚዳኝበት ራሱን የቻለ ስርዓት አለው። ክርስቲያኖች አንድ ማስተዋል ያለብን ነገር ትልቁ ነገር ምንድን ነው መሰላችሁ? ትዳር ማለት ወንጌል በሕይወት የሚሰበክበት አንዱ መንገድ ነው። ወንጌል ለምሳሌ በቤተ ክርስቲያኖችን ውስጥ ያሉ ሰባኪያን በአውደ ምሕረቱ በቃል ያስተምሩታል፣ በቃል ይሰብኩታል። ወንጌል ደግሞ ከእንደገና በቃል ብቻ ሳይሆን በሕይወትም ይሰበካል እና ወንጌል በሕይወት ከሚሰበክባቸው መንገዶች ውስጥ አንዱ ደግሞ ትዳር ነው እና ይሄ ትዳር ደግሞ በጣም ክቡር ነው። መጽሐፍ ቅዱሳችንም እንደሚናገር ጋብቻ ክቡር ነው፣ ለመኝታውም ደግሞ እርኩሰት የለውም ይላል እና ይሄ በጣም የተባረከ ህይወት ነው ማለት ነው። ይህንን የተባረከ ህይወት ሰዎች ገንዘብ ከማድረጋቸው በፊት ሁልጊዜ ማስቀደም ያለባቸው አንድ መሰረታዊ ነገር አለ። ያ ደግሞ ምንድን ነው? በጣም በጣም በጥንቃቄ የተሞላ የእጮኝነት ህይወት ነው። ይሄ በነገራችን ላይ ሰዎች ክርስቲያን ስለሆኑ ስላልሆኑ ሳይሆን ሁሉም ሰው ሊያደርገው የሚገባ ነገር ነው። እዚህ ውስጥ ያላችሁ እህቶች ወደፊት የትዳር ህይወትን ገንዘብ ከማድረጋችሁ በፊት አንድን ሰው በእጮኝነት ህይወት ልትቀርጹት ይገባል። በመሰረቱ የእጮኝነት ህይወት ማለት ሰዎች ተቀጣጥረው ሲኒማ ቤት የሚሄዱበት፣ የእጮኝነት ህይወት ማለት ሰዎች ተገናኝተው በስጋ ተራክቦ ጊዜን የሚያሳልፉበት ህይወት ሳይሆን የእጮኝነት ጊዜ ማለት ጥንዶች እርስ በራሳቸው የሚቀራረጹበት ጊዜ ማለት ነው። ባል ሚስቱን በሚፈልግበት አይነት መንገድ ይቀርጻታል። ሚስትም ደግሞ ባሏን በምትፈልግበት አይነት መንገድ ትቀርጸዋለች። ያ የእጮኝነት time የመቀራረጫ ጊዜ ይሆናል ማለት ነው። አያችሁ፣ በምትፈልገው አይነት መንገድ ሊሆን ይችላል። በመንፈሳዊ ህይወቱ ሊሆን ይችላል። በስራው ጉዳይ ሊሆን ይችላል። Even በሰውነት አካል በአካል ሰውነቱ በሰውነት ቅርጹ ሊሆን ይችላል። ከወፈረባት no ስፖርት ስራ ክሳ ብላ እጮኛዋን shape የማድረግ መብት አላት አንዲት ሴት። በዛው ልክ ደግሞ በስራ ጉዳዩ ስራዎችን እንዲያስተካክል፣ ምክንያቱም ህይወት ብላ እስከኖረች ድረስ ወደፊት ልጆች ይመጣሉ፣ መራብ ይመጣል፣ መቸገር ይመጣል። እነዚህ ሁሉ ነገሮች እንዳይመጡ በእጮኝነት time ላይ ባሏን መቅረጽ ትችላለች ማለት ነው አንዲት ሴት መሆንም አለበት። በተመሳሳይ ደግሞ በመንፈሳዊ ህይወት ለምሳሌ አንዲት ሴት መንፈሳዊ ህይወቷ ጠንካራ ሆኖ የምታገባው ሰው በእጮኝነት ህይወት ላይ ለማግባት እያዘጋጀችው ያለችው ሰው እንደው ገና መንፈሳዊ ህይወትን በደንብ ገንዘብ ያላደረገ ከሆነ በቻለችው አቅም የንስሐ አባት እንዲይዝ እያደረገች፣ በቤተ ክርስቲያን እንዲመላለስ እያደረገች ቅድስት ቤተ ክርስቲያን እናቱን ማለት ነው እንዲያቅ ማድረግ አለባት። ምን ማለት ነው? የእጮኝነት ጊዜ አንዱ አንዱን የሚቀርጽበት ጊዜ ነው። ከዛ በኋላ ይሄ የተቀደሰ ህይወት ይጀምራል። ትዳር በጣም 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 ክርስቲያኖች ልታሰምሩበት ይገባል። ጥንቃቄ የሚፈልግ ህይወት ነው። በዘልምድ ምን ይባላል? ባልና ሚስት ከተጋቡ በኋላ አንድ አካል ናቸው ይባላል አይደል? ብዙዎች እንዲህ አይነቱ ቋንቋ በዘልምድ የሚባል ይመስላቸዋል። ነገር ግን አይደለም። ባልና ሚስት ከተጋቡ በኋላ አንድ አካል ናቸው የሚለው የቤተክርስቲያናችን ትምህርት ነው። ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? የቤተክርስቲያናችን ሊቅ ነው ቅዱስ ዮሐንስ አፈወርቅ፣ በረከቱ ይደርብን። ምን ይላል መሰላችሁ?
ባልና ሚስት አንድ ናቸው ማለት የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው ማለት ነው። አንዳንዴ ይሄ ሰው የቀረጸው ፕሮጀክት የብዙ ሰዎችን ሕይወት ሲበጠብጥ እንመለከታለን። እባካችሁ በትዳር ሕይወትም ያላችሁ፣ የእጮኝነት ታምም ላይ ያላችሁ እህት ወንድሞቻችን ሰው የቀረጸውን ፕሮጀክት አትመልከቱ፣ አትከታተሉ። ለምሳሌ እንደው አንድ ወንድ አንዲትን ሴት ለመተዋወቅ ሲፈልግ ዙሪያው ያሉ ሰዎች የሆነ የሚመክሩት ምክር አለ። ሴቶች እንዲህ አይወዱም፣ ሴት ልጅ ክብር አትስጣት፣ ስልክ ዝጋባት፣ ቶሎ ቶሎ መልእክት አትላክላት፣ ቶሎ ቶሎ አታናግራት የሚል አንዳንድ እውነት የሚመስሉ ነገሮችን ይናገራሉ። በእሷ በኩል ደግሞ እንዲህ አይነት ይሄ ሰው የቀረጾች ፕሮጀክት የሚባሉ አሉ አይደል? ወንድ ልጅ እንደዚህ ነው፣ ብዙ ፊት አትስጪው፣ እንደዚህ በዩ ምናምን የሚባሉ ነገሮች አሉ። ግን እባካችሁ እውነት ትክክለኛ ህይወትን ገንዘብ ማድረግ የምትፈልጉ ከሆነ ያንን ሁሉ መስመር በጥሳችሁ የራሳችሁን መስመር ዘርጉ። የራሳችሁን መስመር። ምክንያቱም የትዳር ህይወት የእጮኝነት ህይወት ጥንቃቄ የሚፈልግ ህይወት ስለሆነ ማለት ነው። እና ቅዱስ ዮሐንስ አፈወርቅ ባልና ሚስት አንድ ናቸው ሲል የባል ስጋ የሚስትም ስጋ ነው፣ የሚስት ስጋ ደግሞ የባልም ስጋ ነው። ምን ማለት ነው? ሚስት የባሏ ስጋ የእሷም ስጋ ነው። ባለቤቷን የማትፈልጋቸው ሰዎች እንኳን መጥተው ሰውነቱን ቢነኩ ሰውነቱን ቢዳስሱ የመከልከል መብቷ አላት። ምክንያቱም የእርሱ ስጋ የእሷም ስጋ ስለሆነ። በተመሳሳይ ባልም ደግሞ ልክ እንደዛ የሚስቱ ስጋ የእሱ ስጋ ነው። ይሄ በዘመኑ በጣም ቅናተኛ ነው፣ በጣም ቅናተኛ ነች ምናምን የሚባል ነገር አለ እና አንዳንዴ ይሄንን ጉዳይ ትንሽ serious ሆነን ብንመለከተው መልካም ነው። በመቀጠል ስለ ትዳር የተወሰነ ነገር እንናገር። ቅድም እንዳልኳችሁ ትዳር ማለት ወንጌል በህይወት የሚሰበክበት አንዱ መንገድ ነው። ክርስቲያኖች ጥንቃቄ ይፈልጋል። በቤተ ክርስቲያናችን ምናልባት ከኔ ቀደም የገቡ የቤተ ክርስቲያን መምህራን ያንሱት አያንሱት እርግጠኛ አይደለሁም። በቤተ ክርስቲያናችን በስርዓተ ቁርባንም ይሁን በስርዓተ ተክሊል የሚጋቡ ጥንዶች የሚከብሩት በቅዱስ ስጋውና በክቡር ደሙ። ብዙ ጊዜ ሰው ይሄ በሚደረገው አክሊል በሚደረገው ካባ ክብር የሚያገኝ ይመስለዋል። ነገር ግን ሁለቱም ጥንዶች ጌጣቸው ክብራቸው የሚሆነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ በቅዱስ ቁርባኑ ነው የሚታተሙት ማለት ነው። እና ወደ ቅዱስ ስጋውና ወደ ክቡር ደሙ ከመቅረባቸው በፊት ምናልባት ሁለቱ ጥንዶች አሁን ችግር ተፈጥሮባቸው ያሉት ሁለቱ ጥንዶች ወንድምና እህታችን በቤተ ክርስቲያን ስርዓት እንደተጋቡት ማለት ነው፣ በወንጌል ላይ እጆቻቸውን ጭነው ቃለ መሐላ ይፈጽማሉ። ቃለ መሐላ ሲፈጸም ሁለቱም የክርስትና ስማቸው እየተጠራ ራሳቸውም እየጠሩ ቃለ መሐላ ይፈጽማሉ። ለምሳሌ እኔ ስሜ ክርስትና ስሜ ገብረ ሕይወት ይባላል። በዚህ አጋጣሚ ያው ክርስቲያኖች ካላችሁ በጸሎት አስቡኝ። እና እኔ ገብረ ሕይወት ለምሳሌ እጮኛዬ ወለተ ማርያም ትባላለች። በወንጌል ላይ እጃችንን ጭነን ቃለ መሐላ እንፈጽማለን። ምን ብለን? እኔ ገብረ ሕይወት ወለተ ማርያምን የሕግ ሚስት ትሆነኝ ዘንድ ወድጄ ፈቅጄ ተቀብያታለሁ። ስለዚህም አስተውሉ አስተውሉ ክርስቲያኖች፣ ስለዚህም በሕመሟና በችግሯ ጊዜ በሐዘኗና በደስታዋ ጊዜ ከእርሷ ጋር ልሆን ካጠገቧ ላልለይ በተቀደሰችው ኦርቶዶክስ ጉባኤ ፊት ቃሌን በመሐላ እሰጣለሁ ብዬ ነው የምምለው። እጆቼን በቅዱስ ወንጌል ላይ ጭኜ ማለት ነው። Okay፣ በቅድስት ቤተክርስቲያን ውስጥ በመንበሩ ፊት ቆሜ እኔን የምታገበኝም ያቺ ሴት አለው እሰማለሁ።
አለ አለ።
አለ።
ትሰማለህ።
ማን ነው guest ኡን የሚቀይረው?
እሺ ይቅርታ ይቅርታ።
አይ ሰው ሲወጣ
አይ ኔትወርክ ያስወረደ ይመስሉኝ ነው። በጣም ይቅርታ። እሺ ሰው እኔን የምታገባኝም ሌላ ሴት በተመሳሳይ እንዲህ አይነቱን ቃል ነው የምፈጽመው። እኔ ወለተ ማርያም ገብረ ሕይወትን የሕግ ባል የሆነኝ ዘንድ ወድጄ ፈቅጄ ተቀብዬዋለሁ። ከዛ ስለዚህም በህመሙና በችግሩ ጊዜ፣ ይሄንን አስምሩበት። በህመሙና በችግሩ ጊዜ፣ በሐዘኑና በደስታው ጊዜ ካጠገቡ ላልለይ በተቀደሰችው ኦርቶዶክሳዊት ጉባኤ ፊት ቃሌን በመሐላ እሰጣለሁ ብላ ነው የምታገባኝ። So በትዳር ህይወት ከተጋባን በኋላ የኔ ችግር የእሷ ችግር ሊሆን፣ የኔ ደስታ የእሷ ደስታ ሊሆን፣ okay፣ የኔ ህመም የእሷ ህመም ሊሆን ነው የትዳር ህይወትን የምንኖረው። በተመሳሳይ የእሷ ችግር የኔ ችግር፣ የእሷ ደስታ የኔ ደስታ፣ የእሷ ሀዘን የኔ ሀዘን ሊሆን እንጂ በትዳር ህይወት ከተጋባን በኋላ አይ አንቺ ተቸግረሻል፣ በቃ ከዚህ በኋላ የራስሽ ጉዳይ፣ እኔ የራሴን ገንዘብ ከዚህ በኋላ ለራሴ ነው እንደዚህ ማድረገው ምናምን መባባል የለም ማለት ነው። አንዳንዴ በተለይ በስርዓተ ቤተክርስቲያን የምንጋባ ክርስቲያኖች ወንድሞች ቢቻል ባካችሁ እንደው ቸኩለን በስርዓተ ቤተክርስቲያን ከማገባታችሁ በፊት የንስሐ አባት ቢኖራችሁ እያንዳንዱን ነገር አንዳንዴ በስጋ ተነሳስተን ስህተት ከመስራታችን በፊት የሚያማከራችሁ፣ አባታዊ ምክር የሚሰጣችሁ የንስሐ አባት ቢኖራችሁ መልካም ነው። እና ለሌላው ጊዜ ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለውም። ጋብቻ የተቀደሰ ሕይወት ነው። ሁልጊዜም በቤተ ክርስቲያናችን ጥንዶች ሲጋቡ የሚነበበው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 ጀምሮ ያለው ነው። እናም በዛ የመጽሐፍ ቅዱስ ክፍል ላይ ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጋብቻ ክቡር እንደሆነ ይናገራል። እግዚአብሔር አንድ ያደረገውን ደግሞ ሰው እንዳይለየው በደንብ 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 ይናገራል። የእምነታችን ጀማሪና ፈጻሚ ጌታችን ኢየሱስ። እና ክርስቲያኖች ወንድሞች፣ እንዲህ አይነቱን ጉዳይ ብንጠነቀቅበት፣ በተለይ በትዳር ህይወት ላይ ሆናችሁ፣ እሺ ይቅርታ፣ በተለይ በትዳር ህይወት ላይ ሆናችሁ በቤታችሁ ችግር እየተፈጠረ
አንደኛ ስትገቡ mute እያረጋችሁለት፣ ሁለተኛ guest ኡን አትቀያይሩት እባካችሁ። እየተቆራረጠ ነው። Tap tap አድርጉ። እንደ ሌላው ጊዜ አይደለም፣ እንከባበር guys።
ጨርሻለሁ፣ ችግር የለውም።
ስትገቡ mute እያረጋችሁ። እሺ ፈለገ ይቀጥል። ይቅርታ።
እሺ ችግር የለውም። እና እዚህ ውስጥ ያላችሁ ምናልባት ክርስቲያን የሆናችሁ እህቶች ወንድሞች፣ በስርዓተ ቤተ ክርስቲያን የተጋባችሁ በጣም ጥንቃቄ ስለሚፈልግ ቢቻል የንስሐ አባት ቢኖራችሁ፣ ወደ ጉዳዩ ቸኩላችሁ ከመግባታችሁ በፊት የንስሐ አባት ቢኖራችሁ፣ ልክ አንድ ዕቃ ሲገዛ ሜኑ እንዳለ ሁሉ ወደዚህ ውስጥ ስትገቡ የሚያስፈልግ ሜኑ አለ እና የንስሐ አባት ይዛችሁ ነገሮችን በፍቅር ቀስ ብላችሁ ጠይቃችሁ ተረድታችሁ ይህንን የተቀደሰ ህይወት ብትጀምሩ፣ በትዳር ህይወት ከኖራችሁ በኋላ ደግሞ የሚፈጠሩ ችግሮችን የምትፈቱበትን መንገድ ቢቻል ክርስቲያን ብታደርጉት። በነገራችን ላይ ይችን ብቻ ብዬ ልጨርስ። በቤተ ክርስቲያናችን አስተምሮ ያለ ዝሙት ምክንያት መፋታት አይቻልም። በደንብ ሁላችሁም አስተውሉት እሺ። ያለ ዝሙት ምክንያት ማንም ሰው መፋታት አይችልም። ክርስቲያኖች፣ ማንም ሰው በዚህ የመጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ እንኪያስ ሙሴ የፍቿን ወረቀት ይሰጣት ዘንድ ለምን አዘዘ ብለው ጸሐፍት ፈሪሳውያን ጌታችን ኢየሱስን በጠየቁት ጊዜ ሙሴስ የልባችሁን ጥንካሬ የልባችሁን ክፋት አይቶ ይህን አለ። ነገር ግን እላለሁ ያለ ዝሙት ምክንያት ሚስቱን የሚፈታ እርሱ ሚስቱን አመንዝራ አደረጋት። በተመሳሳይ ያለ ዝሙት ምክንያት ባሏን የምትፈታ ሴትም ባሏን አመንዝራ አደረገች ብሎ ጌታችን ኢየሱስ ክርስቶስ ይናገራል። እና እባካችሁ ይህ ህይወት የተቀደሰ ህይወት ነው። ሁለት አካላት አንድ አካል የሚሆኑበት ህይወት ነው እና በተቻለ አቅም በትዳር ህይወት ውስጥ ይሄ በጣም ይሄ ጽንፍ የያዘ ወንጀል ነክ የሆኑ ነገሮች እስካልተፈጠሩ ድረስ በቤታችሁ የሚፈጠሩ ነገሮችን በአጠቃላይ ቢቻል በሚስጥር solve ብታደርጉ መልካም ነው። አንድ ምሳሌ ብቻ ሰጥቻችሁ ልጨርስ። ምናልባት ይሄ የምሰጠው ምሳሌ የኦርቶዶክስ እምነት ተከታይ ለሆናችሁ እህቶች ወንድሞች ግልጽ ይሆናል ብዬ ተስፋ አደርጋለሁ። በቤተ ክርስቲያናችን ብዙ ጊዜ ካያችሁ ምዕመናን የሚያስቀድሱበት ቦታ ለብቻ አለ። ከዛ በኋላ ደግሞ በተመሳሳይ ካህናትና ዲያቆናት ደግሞ ቅዳሴውን ጸሎት የሚመሩበት ደግሞ ክፍል ለብቻው አለ። ምዕመናን የፈለገ ያክል ቤተክርስቲያኒቱ ብትሞላ ካህናት በሚቆሙበት ቦታ ላይ በፍጹም አይቆሙም። በምንም ታምር አይቆሙም። መንበር ወዳለበት ቦታም አይቀርቡም። በየትኛውም አይነት reason ማለት ነው። እና ጋብቻ ማለት ልክ ህይወቱ ልክ እንደዚህ ነው። ክርስቲያኖች፣ የባልና የሚስት መኝታ ቤት ውስጥ ባልና ሚስት ከተጋቡ በኋላ በህይወታቸው ምን ማለት ነው? በህይወታቸው ብቻ ሳይሆን በመኝታ ቤታቸውም ጭምር አባት፣ እናት፣ አክስት፣ አጎት፣ ጓደኞች፣ ዙሪያ ያሉ ዘመዶች ምናምን ጣልቃ ሊገቡበት አይገባም። ምክንያቱም ያንን ህይወት አንድ ያደረገው አምላካችን እግዚአብሔር ስለሆነ ልክ በቤተ ክርስቲያናችን ውስጥ ቄስ ቅዳሴውን የሚመራው ቄስና ዲያቆኑ ጸሎቱን የሚያነሳሳ ሰራ የሆነው ዲያቆን በሚቆሙበት ቦታ ላይ ምዕመናንን ቆመው እንደማያስቀድሱ ሁሉ በተመሳሳይ ባልና ሚስት okay ገንዘብ ባደረጉት ህይወት ላይ አይደለም ጓደኛ፣ አይደለም ዙሪያ ያለ ዘመድ፣ even እናትና አባት እንኳን ጣልቃ መግባት አይችልም። በቃ ያቺ መኝታ ቤታቸውን በራቸውን ዘግተው ችግሮቻቸውን solve ሊያደርጉባት የሚገባ ቦታ ስለሆነች ማለት ነው። ለዛም ነው መጽሐፍ ቅዱሳችን ጋብቻ ክቡር ነው ለመኝታውም ርኩሰት የለውም ያለው። እና ወንድማችን ጆከር እነዚህን እህት ወንድሞች ጉዳያቸውን ጉዳይ አድርገህ ትልቅ ሰው ሆነ ስላስታረካቸው፣ ችግራቸውን ስለፈታ በጣም አድርገን ነው የምናመሰግነው። እኛ ኦርቶዶክሳውያን እንደ ቅድስት ቤተክርስቲያን ልጅነታችን አንተን እጅግ በጣም አድርገን እናመሰግንሃለን። ነገር ግን መቼም እኛ ክርስቲያኖች እናምናለን አንተ ከሷ ማን ነው እህታችንን እና ወንድማችንን ህይወታቸውን solve አድርገህ የነደደውን እሳት አጥፍተህ ችግራቸውን ፈተህ አስታርቃቸው ብቻ አትቀርም።
Okay፣ እርቅን አስተምርሃቸው እንዳሳረካቸው ሁሉ ደግሞ በዚህ ጉዳይ ከተጣላቸውም እህት ወንድሞች ጋር ደግሞ አንተም ታርቀ ለሌሎች ምሳሌ እንደምትሆን ተስፋ እናደርጋለን። ምክንያቱም ለሚያስታርቅ ሰው ምክር ስለማያስፈልገው ማለት ነው። እና አንተም ያው ተስፋ እናደርጋለን ችግር ከተፈጠረባቸው ሰዎች ጋር ሁሉ ቀስ ብለህ ያው የሀሳብ መጋጨት ይኖራል ብዙ ጊዜ በብዙ ሰዎች ዘንድ እና ነገሮችን ፈተ ደግሞ ከነዛም ሰዎች ጋር በፍቅር እንደምንመለከት ተስፋ አደርጋለሁ። ሰዓታችሁን ስለያዝኩ በጣም ይቅርታ አድርጉልኝ። ሁላችሁንም በጣም ነው የማመሰግነው። ጆከር እግዜር ያክብርልኝ። አመሰግናለሁ።
አሚን አሚን። ፈለገ የእናንተ ነው የሚቀድመው። ምንም እኛ ሰዓት የለንም። እድሉንም ሰዓቱንም ቤቱንም የለቀቅነው ለእናንተ ነው። አንደኛ ከቤት እናንተም ሃይማኖት ጋር ተያይዞ የመጣ ነገር ስለሆነ ትምህርቱንም ሰጥታችሁ እንድታልፉበት እኔ ቤት ቀሲስንና መጋቢን አስገቡ guys። ሌሎቻችሁ ታች ብትሆኑ እኔ በጣም መልካም ነው። አንድ guest ብለቁላቸው ኔትወርክ እያሳየኝ አይደለም ለማስገባት። ቀሲስንና መጋቢ አስገቡ guys። Guest ኡንም አትቀያይሩ፣ ችግር የለም። ለዛሬ እኛ ነገ እንገናኛለን።
ሰው እያወራ አትቀያይሩ፣ ነውር ነው። Tap tap ባላችሁ copy link አድርጉለት።
Guest ም ስገቡ
በነገራችን ላይ ጆከር እየተቆራረጠ ነው፣ ግን guest አትቀያይሩ። እንደዚህ ፊት ለፊት ሲያወሩ አባቶች ለምንድነው የምትቀያይሩት? Patient የሚባል ነገር አለ አንዳንድ ጊዜ።
Moderator አደራችሁን ለዛሬ።
አዎ እሱን ነው የምታስወቅሱት እናንተ እንትን እሱን በትልቁ እያደረጋችሁ እነሱን በትልቁ
ፈለገ መጋቢ አስገቡልኝ። Moderator እየታየኛል።
Yeah copy link አድርጉ ለት
እባካችሁ ለዛሬ ነገ እኛ እንገናኛለን።
ጆከርዬ ወንድም አለም አንድ ትልቅ ደስታ ላብስራችሁ። የጄኔራል ወንድማችን ታየ ጉዳይ ነገ ሊፈታ ቀጠሮ ይዘናል። ረጅም ሰዓት ከወንድም ካሊድ ጋር አውርተናል። አንዳንድ ጉዳዮችንም አውርተናል። ጆከርዬ ያው ቅድም ስለሰማሁ ልንገርህ ብዬ ነው የኡስታዝን ጉዳይ። ኡስታዝን አግኝቻቸው ነበር፣ አውርተናል ጆከርዬ። ስለዚህ ሰሞኑን ሁሉ አንተ ዝም ብለህ እንደ አባቶችህ እንዳሳደጉ በስርዓት በምግባር ሰዎችን እያስታረቅ በፍቅር የምሰነብትበት ሳምንት ነው የሚሆነው ማለት ነው። አንድ ሁለት ሶስት ሽምግልና ወደ አንተ መጥቷል ውድ ወንድማችን።
ምን ሽምግልና መጣብኝ እኔ ላይ?
እንግዲህ ወንድማችን መቼም እንወድሃለን፣ እናከብርሃለን። ፍቅርን በተግባር አሳይተህናል።
እሺ ቀሲስን አስገቡልኝ።
ጆከርዬ
እሺ
ጆከርዬ ካልከፋህ ማርያምን ልቤ ውስጥ ነው ያለው ወንድሜ፣ ስለምኮራብህ ነው። ብድግ ብዬ ተተቀመጥኩበት ተነስቼ ከእህታችን ከሀቢባ ጋርም ፍቅር ብትሆኑልን ብትታረቁ፣ እሷም ክፍተቷን ብትሞላ፣ አንተም የያዝከው ነገር ተሳክቶልሃል። አላማህን ዛሬ ድል ደርሰህ
አረ እኔ ኔትወርክ እየታየኝ አይደለም። እኔ መቆምም ምናምንም አያስፈልገኝም። ኔትወርክ እየታየኝ አይደለም guys፣ እኔ ጋር ጥቁር ነው። Picture ኡን አንስቼ መለጠፍ እችላለሁ።
Tap አድርጉለት።
ችግር የለውም። እኔ የምትሉኝን ነገር እቀበላለሁ።
Tap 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 አድርጉት።
Tap tap Copy link አድርጉ።
ሁላችሁ
አንድ ጊዜ ወላሂ አይታየኝም። እኔ ጨለማ ነው guys።
ቪዲዮ አልከፈተም። ቪዲዮ አልከፈተም።
Tap አድርጉ guys።
አሁን ገና ከፈተ።
አይ ረዥም ሰዓት ስለቆየ ለዛ ነው።
No መቆምም አያስፈልገኝም። መቆም እኔ የምትሉኝን ነገር እቀበላለሁ። ዋናው ነገር
ጆከርዬ በጣም ስለምወድ ስለማከብርህ ከሀቢባ ጋር ብትነጋገሩልን
እሺ ችግር የለውም። እኔ እቀበላለሁ። እኔ እናንተ የምትሉኝን ነገር እቀበላለሁ። ቁጭ በል ቁጭ በልና እኔ ልናገር አንድ የምትሉኝን ነገር እኔ እቀበላለሁ።
ቢፈታ ጆከርዬ ቢፈታ
እሺ የምትሉኝን ነገር እቀበላለሁ።
እሺ ይበል እሺ ይበል እግዚአብሔር መድኃኒዓለም እሺ ይበል።
ግን እሺ እሺ ብያለሁ። ኧረ እኔ ተቀብያለሁ።
እሺ መምህርዬ እሺ
እሺ እሺ ብያለሁ።
እውነት ነው እውነት ነው። መጋቢ የሁላችንም ሀሳብ ነው እና ይቅርታን እየሰበክን መቼም ይቅር አለማለትና ለይቅርታ ልብ መክፈት በጣም ታላቅነት ነውና እጥፍ ድርብ ድል እንዲሆን እጥፍ ድርብ ደስታ እንዲሆንልን በእውነት ጆከር ያለውን ክፍተት ይኖራል፣ ብዙ ጥፋቶች ይኖራሉ፣ ብዙ ነገሮች ይኖራሉ። አንዳንድ ጊዜ ስሜታዊነት ብዙ ነገሮች ሊያዳርሰን ይችል ይሆናል። ግን ይቅር ለእግዚአብሔር ይቅር ለፈጣሪ ብለን ስንተው ብዙ ነገሮች የሚቀሩልን ነገሮች አሉና እንደዛ ብትረዳን መልካም ነው ብዬ ነው የማስበው። ተጽዕኖ አይደለም ግን በበጎ ፈቃደኝነት ይቅርታ እየሰበክን ይቅርታን መጣል ስለሌለብን ብዬ ነው።
እሺ እኔም ተቀብያችኋለሁ። እኔም ለእናንተ መልእክት ማስተላለፍ የምፈልገው አንደኛ ዛሬ ላይ በዋልበት ነገር ላይ ይቅርታ ትጠይቅ። እኔ ትልቁ ችግሬ ዋናው እሱ ላይ ነው። ዛሬ በዋልበት ነገር ላይ ባጠፋቸው ነገር ላይ እሱን ህዝብንና እናንተን እምነቱን ተቋም ይቅርታ ከጠየቀች እኔ ችግር የለብኝም። እንደ ስመለስ እንደ ብሔር የመጣችበት ደረጃ አለ። እነሱን ሁለት ነገሮች ከጠየቀች እኔ ቁሜ ይቅርታ ጠይቃታለሁ። እንደ ብሔር እኛ ጋር ያደረሰችውና የገፋችው በጣም የኮነነችው እኛ ዛሬ ላይ እኔ እናንተ ስላላችሁ ዝርዝር አድርጌ መናገር ስለማልፈልግ ነው። እንደ ብሔር እኔ አማራ ነኝ። እንደ አማራ ግን የገፋችው ነገር ስላላት ጠቅለል አድርጋ ላትደርስብን ከዚህ በኋላ ይቅርታ ትጠይቅልን። ከዛ በኋላ እኔ ቁሜ ለተናገርኳት ላልኳት ነገር እናንተ አባቶች ፊት እኔ ይቅርታ ጠይቃ እኔ ጋር ብቻ ሳይሆን ጸብ እኔ ጋር ከነበሩ ዛሬ በተመሰረተው እነ ጆን እነሱን ይሄ ሁሉ ጋር ስለሆነ ሁላችንም ይቅርታ እንጠይቃት። ዛሬ ግን ቤተ ክርስቲያን ላይ ባደረገችው ቅድሚያ እሱን ታድርግ። እንደ ብሔር ደግሞ እኛ ላይ የዘመተችው ውስጣዊ ዘመቻ የዘመተችው ነገር ስላለ እሱን ነገር ይቅርታ ትጠይቅ። እኛ ወጥቼ እኔ ቁሜ እናንተ ፊት ይቅርታ ጠይቃታለሁ። ካሜራ ባልከፍትም ቁሜ ቃል ገብቼ ይቅርታ ጠይቃታለሁ። እኔ ራሴ thank you ተቀብያለሁ። እኔ ከእናንተ ውጭ አልወጣም።
ጆከር ማለት ይሄ ነው። የእውነቴን ነው የምነግራችሁ። ጆከር ማለት ፍቅር ነው። መስክሩ ለዓለም። ጆከር ማለት እሺ ለጠላቱ አንድ ለእናቱ በፍቅር የሚያምን ጀግና ነው። እኔ እንጃ አላቅም። የእውነት እንባዬን ነው ያስመጣው። በጣም ሲበዛ መልካም ሰው ነህ። እንደዚህ ለፍቅር ሲደመርም እኮ ጆከር እኮ ሀቢባን የተናገራት ለራሱ ብሎ አይደለም። ለምን ሃይማኖት ውስጥ ትገቢያለሽ? ለምን ብሔር ላይ ትገቢያለሽ ነው ያላት። ይህም ሁሉ ተፈቶ ግን እኔ ለሰላምና ለፍቅር ዝግጁ ነኝ ነው ያለን። አረ መጋቢ አይላፍ ቀሲስ ሸዋበር የሆነ ነገር ጨምሩበት። እነ አቡ እነ አቡ እነ ሚጥሚጣ እነ ቴምር እሷም ትምጣና ያለው ነገር ይወራና የፍቅር ዛሬ ስጋውና ደግሞ የተቀበሉ ሰዎችን አስታረቅነ፣ ኡስታዝንና ጄኔራልን ልናስታርቅ ነው። አሁን ደግሞ ጆከርንና ሀቢባ ሊታረቁ ነው። እስኪ መጋቢ አይላፍ የሆነ ነገር በሉ። እነ ጆ እነ
በእውነት ታላቅ ነገር ነው። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን ነው የሚለው መጽሐፍና ከዚህ በላይ ደስታ የለም። በእውነት እኔ ሁል ጊዜ ስለ ይቅርታ ሲነሳ እንድታስቡት ከውስጣችሁ እንድታስቀሩት የምፈልገው ነገር ቢኖር እዚህ መጽሐፈ ሲራክ ቅድም አንብቤዋለሁ ብዬ አስባለሁ። መጋቢ ባንተ ቤት ለእግዚአብሔር ብሎ መከራን ለሚታገስ ሰው ጠላቱን ተበቅሎ ያጠፋለታል፣ ኃጢአቱንም ያስተሰርይለታል። ባልንጀራህን የምትነቅፈውን ኃጢአቱን ይቅር በለው፣ የዚያን ጊዜ ከተለማመጠህ ኃጢአትን ያስተሰርይልሃል። አንተ ሰው ሆነህ እንዳንተ ያለውን ሰው ሳትቀየም እግዚአብሔርን እንዴት ይቅር በለኝ ትለዋለህ? እንዳንተ ያለውን ሰው ይቅር ሳትል ኃጢአትን ያስተሰርይልህ ዘንድ እንዴትስ ትለምነዋለህ? ኃጢአትህን አስበህ ጠብን ተዋት። እንግዲህ አስቡት፣ ኃጢአትህን አስበህ ጠብን ተዋት፣ ሞትን አስበው፣ መቃብርንም አስበው፣ ትእዛዙንም ጠብቅ፣ ሕጉን አስበህ ባልንጀራህን አትቀየም። የእግዚአብሔርን ፍርዱን አስበህ ቁጣውንም አርቃት፣ ቁጣን ክርክርን ተዋት፣ ኃጢአቶችህን ታስተዋሃለችና ቁጡ ሰው ክርክርን ያስነሳዋል ይላል። በጣም ስለ ቃሉ እግዚአብሔር አምላክ ስም የተመሰገነ ይሁን። ስለዚህ በእውነት ይሄ መሰረታዊ ሃይማኖት ትምህርት ነው። ይቅርታ ስናስብ ይህንን ነው የምናስበው። ከምንም በላይ ይቅር የምንለው ለፈጣሪያችን ነው። ይቅር የምንለው ተመልከቱ፣ አስተማሪነት ነው፣ ታላቅነት ነው። ይቅር ብንበድልም ብናጠፋም እና በእውነት ጆከር ከምንም በላይ እኛን አስተምረን፣ እኛን እኮ የሳበን ሃይማኖትህ አይደለም ፍቅርህን የሳበን። በሃይማኖት ተለያይተን፣ በብሔር ተለያይተን፣ በብዙ ነገር ተለያይተን ግን ምን አደረገን? አንድ አደረገን። ፍቅር አንድ አደረገን። እዚህ ውስጥ ብዙ አማኞች አለን፣ ብዙ እምነት ተከታዮች አለን፣ ብዙ በብሔር የተለያየን ብዙዎች አለን። ግን አንድ አድርገን እየተነጋገርን ያለ ነው ምን ፍቅር። ስለዚህ ፍቅር ሳሐቡ ለወልድ ነው። ኃያልም መንበሩ አብጽሖ እስከ ለሞት፣ ለሞት ያበቃው ለመከራ ያበቃው አምላክ ሰው የሆነው ሰው አምላክ የሆነው ለፍቅር ሲል ነው። እና ለፍቅር ሲባል ብዙ መስዋዕትነት ይከፈላል፣ እየተከፈለም ነው። ከዚህ በላይም ነገም እንከፍላለን በእውነቱ እንደሆነ ማለት ነው። እና ወንድማችን ፍቅር ያሸንፋል። ፍቅር ለዘላለም ነው። ፍቅር ይቅር ባይ ነው። ፍቅር ሁሉን ሳቢ ነው። ፍቅር አይቀናም። ፍቅር ስለምን እንበለው? አንደኛ ቆሮንቶስ ምዕራፍ 13ን ማንበብ ይቻላል። እና ስለ ፍቅር ስንል ይህንን ነገር ስለተቀበልክልን በጣም ነው የምናመሰግነው። እንደ ሃይማኖት አባትነት ወንድምነት በእውነት እግዚአብሔር ይባርክ። ዘመንህ ረጅም ይሁን። ፍቅር ነው ያስተማርከን፣ ፍቅር ነው የሳብከን። ስለዚህ እሷም ትሰማለች፣ እሷም ታያለች ብዬ አምናለሁ። በእውነት እህታችን ሀቢባ እህታችን ነሽ። በእውነት እንደ ወንድማችን እንደ ጆከር ምንወድሽ ምናከብርሽ፣ ግን በብሔርተኝነት በሃይማኖተኝነት በእውነት የሚሰበክ ስብከት የሚጠላ ማንኛውንም ነገር የሚረባና የሚጠቅመን አይደለም። እንደ አባትነት እንደ ወንድምነት የምነግርሽ ነገር ቢኖር ስለ ፍቅር ብለን ሚዲያውን እንጠቀምበት። ለየትኛው ዘመን፣ ላለቀው ዘመን፣ ለየትኛው ጊዜ ወንድማችንን ጠልተን እህታችንን ጠልተን ምን አይነትስ ፍቅር እናገኛለን? ምን አይነትስ ገንዘብ እናገኛለን? በሃይማኖት ሰበብ በብሔር ሰበብ ሰብከን ጥላቻን ነግረን የምናገኘው ገንዘብስ በእውነት ይበላልናል ወይ? በእውነት ከጉሮሯችንስ ይወርዳል ወይ? በእውነት እህቴ እንድታስብ ይፈልጋለሁ። ወንድማችን በዚህ ልክ ይቅርታን እየተቀበለ በዚህ ልክ እኔ ችግር የለም ለአባቶቼ እታዘዛለሁ፣ ለወንድሞቼ እታዘዛለሁ፣ ለፍቅር ሲል መስዋዕትነት እከፍላለሁ እያለ ከአንቺም ደግሞ እንደዚህ አይነት ነገር እንደምታስቢ ተስፋ አድርጋለሁና ይህንን ድምፅ እንደሰማሽ እናምናለን እናውቃልንም። ስለዚህ እህቴ በእውነት በዚህ በፍቅር ቀን በፍቅር ዕለት ደስታዎችን እጥፍ ድርብ እንዲሆን እንደው ገብተሽ አንቺም እንደው ይቅርታ ትቀበይልንና ይቅርታን ብትጠይቂልን እንደኔ ደስ ይለኛል። በምንም በምን ታላቅነት ነው፣ መዋረድ አይደለም። ይቅርታን የሚጠይቅ ሰው መክበር ነው፣ ራሱን ከፍ ከፍ የሚያደርግ ሰው ነው እና ይቅር ብትይን እኛም ሁላችንም በአንድ ሆነን የጠፋውን ሰላም የራቀውን ሰላም ማምጣት እንችላለንና እህቴ ከምንም በላይ ይህንን ሰምተሽ መልእክታችንን ሰምተሽ ገብተሽ እንደ ወንድማችን እንደ ጆከር ጆከር እንድትሆኚ በእውነት በአምላካዊ ፍቅር በአባታዊ ፍቅር በወንድማዊ ፍቅር ጥሪዬን አቀርባለሁ። በእውነት ወንድሜ እግዚአብሔር ይባርክ። በጣም ደስ ብሎኛል። እግዚአብሔር ይመስገን። ምን እንደምል አላውቅም። መጋቢ እግዚአብሔር ይባርክ።
እኔ
አንድ ሀሳብ ልስጥ ጆከር።
ሚታይ አንድ ጊዜ እኔ እየታየው ስላልሆነ የሚገባውም ሰው አይታየኝም።
አንድ ሀሳብ ልስጥ።
Guest ም ላይ ማን ማን እንዳላችሁ አይታየኝም። ጠቁረ copy link tap ብታደርጉልኝ በጣም መልካም ነው። ይዞኛል እና comment ኡ ይታየኛል። Guest ላይ ያሉትና
Copy link አድርጉለት።
ጆከርዬ copy link እና share ቢደረግ አንዴ እየተቆራረጠ ነው።
Guest ላይ ያሉት ጠቁ እየታየኝ አይደለም።
Moderator ኡን Moderator ኦች
እኔ ቆይ አንድ ጊዜ ልናገርና እኔ እነሱን ጫጫታ እንድናደርግባቸው
ሚጣዬ ሰላም ብያለሁ።
Moderator ኦች comment ኡን ይዝጉትና copy link ይደረግልክ እንድትታይ።
ችግር የለውም።
Comment ኡን
እና እኔ ማለት የፈለግኩት እነሱ ለጠየቁት ጥያቄ እኔ ከእነሱ በላይ አይደለንም። እንደ group ነው እኛ ጋር የተጣላችው፣ እንደ group ነው፣ እንደ ማህበረሰብ ነቅታለች። ሁለት ነገሮች፣ መጀመሪያ ዛሬ ባለው አጀንዳ ላይ ቤተክርስቲያንና እናንተን እምነቱን ይቅርታ ትጠይቅ። ሁለተኛ እንደ ህዝብ የእኛን ህዝብ ይቅርታ ትጠይቅ። ከዛ በኋላ እኔ ቁሜ ይቅርታ ጠይቅ። እነሱ ስለጠየቁኝ ነው እኔ ራሴ ቁሜ ይቅርታ ጠይቃታለሁ ያልኩት። እንደ ግለሰብ ለተናገርኩ እኛ ያደረስንባት የገፋናት ነገር የለም። እንደውም ከጎኗ ነበርን በፊት ቀን ላይ። ስለዚህ እኛ እነሱ ጠይቀውን የእምነት አባቶች ጠይቀውን እምቢ የምንልበት ምንም አይነት ነገር የለም። የዛሬው እንደ group እነ ጆን አሉ፣ ብዙ አሉ። ሁላችንም ጋር በዚህ ነገር ተስማምታ እንትን የምትል ከሆነ እናንተ የእናንተን ጥያቄ ከመቀበል ወደኋላ አንልም። ይሄን ነገር ደግሞ የምታደርጉ ከሆነ መጋቢ ቤቱን ይክፈ፣ እዛ ብንመጣ ነው የሚሻለው። እዚህ ላትመጣም ትችላለች። እዚህም ላይ ምናልባት አንዳንድ ነገሮች ብንነጋገርም ደስ ስለማ እናንተ ቤት ላይ ቢሆን ደስ ይለኛል። ይህንን ቤቱን ዘግቼ መጋቢ ጋር ብንሄድ ደስ ይለኛል።
ጆከር፣ እኔ ከመሄዳችን በፊት አንድ 2 ደቂቃ እድል ስጠኝና እኔ መናገር የምፈልገው ነገር አለ። ያው ቀሲስም መጋቢም ከእናንተ በላይ ሆኖ አይደለም፣ ማንም ከእናንተ በላይ አይሆኑም። እኔ እንደ አንድ እንደ ኦርቶዶክስ እምነት ተከታይ መታረቃቸውን በጣም የምደግፈው ነገር ነው። ደስ ይላል መታረቃቸው። ነገር ግን ጆከር ወይም ሌሎቻችን እቺ ልጅ no ስንላት ለሌላው በቃ ትውልድ እየደነዘዘ ነው ያለው። በተለይ አረብ ሀገር ያሉ ሴቶችን በቃ ድንዝዝ ነው ያሉት። በቃ ቀኝና ግራ ያዩ መዋጮ ሲባል ገንዘባቸው እዛ ነው የሚፈሰው። እናቷ ምናልባት እኮ ተቸግራለች። እሷ 10 20 ዓመት አረብ ሀገር ተቀምጣ ምንም ነገር የላትም። ለሚቀጥለው ደሞዛቸው ቃል የሚገቡ አሉ። ስለዚህ ይሄ ወጣት እየደነዘዙ ሴቶቹ እየደነዘዙ እድሜያቸው እያለፈ ከገንዘባቸው ወይ እንደው ከሀገራቸው ከምንም ሳይሆኑ እንዲሁ ከንቱ ሆነው ስለሚቀሩ በቃ ይሄ ነገር ትክክል አይደለም። Even እንደው የሆነ guide ለማድረግ እኮ የሰው ልጅ መማር አለበት እኮ። ማንም ተነስቶ እኮ advice በማንም ህይወት መስጠት ትክክል አይደለም። በቃ ማንም በማን እኔ ምን አውቄ ነው መጥቼ አንድ የአረብ ሀገርን ሴት እውቀቱ የለኝ ትምህርቱ የለኝ። በቃ እዚህ ጋር ተከታይና ብዙ ይሄ የሚዲያ ጭብጨባ ወይ የሚዲያ መንጋ ስላለ ብቻ እየተነሳው ነው ባልሽ እንዲህ ነው፣ አንቺ እንዲህ ነሽ፣ እንዲህ እንዲህ ነው፣ ትክክል አይደለም። በቃ ይሄ ጭብጨባ ያሰክራል፣ ትክክል አይደለም። እኔ personal ብጠይቁኝ ወይ ጆከር personal እኮ ጥላቻ የለ፣ የት እንተዋወቃለን? እኛ ሀቢባን አናውቃት ከዚህ በፊት ወይ ጎረቤት አይደለን ወይ አንድ ሀገር አይደለም የምንኖረው። ነገር ግን በቃ ትውልዱን እያደነዘዘችው ነው በቃ ለእሷ ቢዝነስ ነው። ለእሷ እሷ ቁጭ ብላ ፀሐይ አይነካት ብርድ አይነካት። እነዚህ ልጆች ግን እውነቴን ነው የምነግራቸው፣ አያገቡ አይወልዱ ወይ ደህና ኑሮ አይኖሩ፣ እድሜ ልካቸው የሰው ሰራተኛ ሆኖ በዛ ላይ ገረድ እየተባሉ ይሰደባሉ። በዛ ላይ እዛ ቤት እንኳን ክብር የላቸውም። ለመግባት እንኳን ለምነው እባክሽ ተብላ አበባ ሰጥተው ምናምን ነው፣ እንደ ሰው እንኳን ክብር የላቸውም። እና በቃ ደንዝዘዋል። ስለዚህ ይሄ ትውልድ መንቃት አለበት ነው፣ መንቃት አለበት። በቃ illegal የሆነ ቁማር gambling ይሰራል እዛ ቤት፣ የቤት gambling፣ የቤት gambling። እነዚህ ልጆች ወይ early ነው የሚሰደዱት። ይሄ የመማሩም የምኑም ነገር አይኖርም። ቤተሰቦቻቸውን ለመርዳት ትምህርት አቁመው most of ደግሞ ከክፍለ ሀገር አባት እናቱ በሬው መሬቱን ተበድሮ ሽጦ ወይ በመንገድ አድርጎ ነው በእግራቸው ነው የሚገቡት በብዛት። So እነዚህ ልጆች የሚያገኙት ማዳም ቤትና እቺ ሞባይልና እሷን ነው የሚያገኙት። እነዚህ ልጆች ማደንዘዝ ታቁም ነው በቃ እንደ ህዝብ። በተለይ የአማራ ልጆች እሷ ቤት ሄደው ድንዝዝ ብለው ነው ያሉት። በቃ ይሄን ነገር ታቁም ነው እንጂ ሀቢባ ምን አደረገችን? አንድ ኢትዮጵያዊ ነች፣ አንድ ሴት ነች። ተከባብረን ከጆከርም ጋር ምንም ችግር የለባትም። ቢያጠፋ ያላግባም ቢናገራት እኮ እንደ ሴት እኔ ለምን ትናገራታለህ እለዋለሁ። ጆከርም ትክክል አይደለም እንለዋለን እኛ። ነገር ግን የምታረገው ነገር ትውልድን ስለሚያደነዝዝ እኔ እመኑኝ ቤታችሁን ብትከፍቱ ቤቷን እንኳን ዘግታ የምትመጣ አይደለች። ግን ሞክሩት።
እስኪ ሚጣዬ የኔ ውድ እህት፣ እኔ ከልብሽ የመነጨ እውነት የተሞላበት አንደበትሽ በሚማርክ ሁኔታ እውነቱን ነው የተናገርሽ።
ይህንን ነው የምለው።
አንድም ከተናገርሽው ነገር ውሸት የለው። በትክክል ትክክለኛውን ነው የተናገርሽ። እስኪ ሚጥሚጣዬ እንጥራትና እህታችን ናት፣ የኛ ወገን ነች፣ ሀበሻ ነች። እስኪ ፍቅር እናሳያት። እስኪ እንጥራት። በእኛ ፍቅር፣ በእኛ ምክር፣ በነ ጆከር በወንድሞቿ ምክር፣ በእናንተ ምክር የማትስማማ ከሆነች የእውነቴ ነው የምነግራችሁ፣ እኔም አዝንባታለሁ፣ መምህርም ያዝኑባታል። ስለዚህ እስኪ በክብር እንጥራት፣ እኛ ቤት እንሂድና ድክመቷን ዛሬ እንንገራት። ማስተካከል ያለባትን ማስተካከል የሌለባትን ነገር እንንገራት። ሚጥሚጣዬ በየትኛው ዘመናችን ነገ ለምንሞተው፣ ነገ ለምናልፈው፣ ነገ ለምንቀረው፣ ነገ ለሚሸተው ለሚበሰበሰው ማንነታችን ሰውነታችን እስከ መቼው እንኑር በኃጢአት? እስከ መቼው በመገፋፋት በጥላቻ በክፉ ነገር እንኑር? ሚጥሚጣዬ እስኪ እህታችን ናት፣ እንምከራት። እስኪ መክረንያትና ከዛም በኋላ በዚህ ተግባር የምትቀጥል ትውልድ የምታደነዝዝ ሌላ ዘረኝነት፣ ሃይማኖተኝነት፣ ወገኝተኝነት የምታሳይ ከሆነ እኛም እኮ ከእሷ እንርቃለን። እስኪ ድሉ እንስጣት፣ ወደ ፍቅር እንድትመጣለን እንምከራት። አሁንም ወንድሜ ካሊድ ረጅም ሰዓት ነው ያወራኝ። እንመካከር፣ እንፈቃቀር። እኔም ለሽምግልና ሄጄ ነበር በእሷ ጉዳይ ብዙ ነገር አውርተን ነበረ ምናምን ብሎ ረጅም አውርተናል። ስለዚህ እስኪ ደግሞ እንደ ማህበረሰብ እንዳንድ ኢትዮጵያዊ እህቴ በዚህ በዚህ ጉዳይ ብዙ ነገር እየተፈጠረ ነው። ስለዚህ እስኪ እናውራሽ እንበላት፣ እድሉ እንስጣት። ሁላችንም እኔ ቤት እንግባና አንዴ እንጥራት፣ መደረግ ያለበትን እንምከራት፣ እናውራት፣ ሀሳቧን ትግለጽልን። ኢትዮጵያዊ እህታችን ናት። በእሷ የተነስ ብዙዎች እንዳይጠፉ ብዙዎች እንዲጠቀሙ ካለችበት መንገድ ቢያንስ ራሷን ቆም አድርጋ እንድታየው። አቡዬ ቴምር በጣም ማከብራችሁ ሰዎች ናቸው ያላችሁ። ቲቲ፣ ጆኒ፣ ጆከርማ መምህሬ ነው፣ አስተማሪ ነው፣ አስተምሮኛል በተግባር። ስለዚህ እኔ ከይቅርታ ጋር እንደው እድል ሰጠን ብናያት ብዬ ነው እንጂ ከእናንተ ሀሳብ እኔም አልወጣም። እናንተ እንዳላችሁት ነው።
ሌላ አሁን አባቶች በተናገሩት ነገር እኛ ቆይ አዳምጪ፣ ተምር ተምር አዳምጪ።
አይደለም። Okay። አይ እኔ ጣልቃ አልገባም። ቆይ ጆከር፣ አንድ ነገር ግን ልናገር።
ገባ አንድ ጊዜ ጫጫታ አታርጉ።
እሱማ በቃ ጨርሱ፣
እነሱን እናከብራለን፣ ከነሱ እኛ አንወጣም። ሁላችንም መቼም ከአንድ አካባቢ የመጣን አንድ አይነት ስነ ልቦና ያለን ምን
No, ውጣ አይደለም ጆከር፣ ውጣ አይደለም። ቆይ ሀሳብ መስጠት እፈልጋለሁ። ከእነሱማ እንዴት ትወጣለህ? ይሄማ ምንም ጥያቄ የለውም። ውጣ አይደለም።
የአንቺም የእኔም የሁላችንም የአንድ የህዝብ ጥያቄ ነው እሷ ላይ ያለን። ስለዚህ እነሱ ጋር ሄደን የሚሉትን ነገር እሷ የምትለውን ቁጭ ብለን እነሱ ስለሆኑ ይጠይቁ። ለእነሱ ክብር ነው። እኛ ማስተካከል ያለባትን እኛ
በቃ ጆከር እንውጣ እንውጣ።
ወጥተን እኛ ምንም ሀሳብ እነሱ መንቀፍ አንችልም።
እኔ አንድ አጠር ያለ ሀሳብ ልስጥና ትወጣላችሁ።
እሺ ሸክ
እውነት ለመናገር ዛሬ እነ ጆከር የሰራችው ስራ በጣም ትልቅ ስራ ነው። እንደ ሙስሊምም የሚወደድና በጣም አላህ የሚወደው ስራ ነው የሰራችሁት። በእስልምና ሃይማኖት ውሸት በጥብቅ ይወገዛል። ባልና ሚስቶችን ግን ለማስታረቅ ዋሽታችሁም ቢሆን አስታርቁ ይላል እና ስለዚህ እነዚህን በኢኮኖሚ ጉዳይ የተለያዩ እህትና ወንድሞቻችንን ስላስታረቃችሁ በጣም እናመሰግናለን። በጣም ትልቅ ስራ ነው። እውነት ለመናገር ይሄ እንደ ክርስቲያንም እንደ ሙስሊምም በጣም በጣም የሚመሰገንና የሚበረታታ ስራ ነው። ሀቢባን አዋግዘናታል። እኛ ሀቢባን ያዋገዝንባት ምክንያት የሰው ልጅ ጥሩ ሲሰራ ነው የሚሸለመው የሚደገፈው። ሀቢባ እኛ ያጠፋችው አንድ ሴት ባሏን በኢኮኖሚም ሆነ በሀሳብ አልደግፍም ስላልኩት ተለያይን ያለችን ሴትዮ እሰይ እሸልምሻለሁ ማለት ይሄ መጥፎ ነገር ማበረታታት ነው ብለን አወግዘናታል። መጀመሪያ ሀቢባ ይሄ ነገር ጥሩ እንዳላደለ ወጥታ ሙሉ ኢትዮጵያን ይቅርታ መጠየቅ አለባት። መጀመሪያ ይሄ የጆከርም ጉዳይ አይደለም። እንደ አጠቃላይ በጣም ይሄ አስነዋሪ ነው። አንድ ሰው የሚሸለመው የሚመሰገነው ብዙ ውጣ ውረድ challenge ኦችን አልፎ ቤቱንና ህይወቱን ያስተካከለን ሰው እንጂ ለባሏ ገንዘብ ስላልሰጠች ብቻ ቤቷን ስላፈረሰች ትሸለም ያለች ጀግና ማለት ይሄ በጣም ጥሩ አይደለም። እንዲያውም ከሷ አልጠበቅነውም። ምክር ቢጤ ሰጥታ ይሄ እኮ በዚህ ብታደርጉት ይሄ ይሆን ነበር ብላ መክራ እንዲህ እንደነ ጆከር ማምጣት ሲገባት እሷ ግን እንኳንም ድጋሽ ወዘተ ምናምን የሚል ስለሰማ ነው እኛ ሁሉ ተቀይመናታል። ሁሉም ሰውን ይቅርታ ማለት አለባት። እነ ጆከር እናመሰግናለን። እንደ አይነት በተለይ ባልና ሚስት በጣም ትልቅ ነገር ነው፣ ቀላል አይደለም። ባልና ሚስት ሲለያይ መሬትና ሰማይ ይነቃነቃ ይላሉ አንዳንዶች። እኛ የአሁኑ ዘመን ዝም ብለን ማግባት መፍታት ነው እንደ ቀላል እናየዋለን። እና ዛሬ እነዚህን ልጆች ስላማለሳችሁና ስላስታረቃችሁ እናመሰግናለን። ጆከር እና ሀቢባ personal ችግር የለባቸውም። የእምነት አባቶች ታላችሁም ጥሩ ነው፣ ችግር የለም ይቅርታ መባባሉ። ግን እንደ አጠቃላይ ኢትዮጵያኖችን መጠየቅ አለባት፣ ይቅርታ መጠየቅ አለባት። ይሄ የኢትዮጵያ እሴት አይደለም። ባልና ሚስት ተጣልተው እንኳ እኮ ወደ ፍርድ ቤት ወይም ደግሞ ወደ ሕግ ሲሄዱ በዘመድ ታው የሀገር ሽማግሌ ይግባባችሁ ብለው አለማምነው አስታመው ነው መጀመሪያ በኋላ የሚወስኑት። ስለዚህ ቤቱን ያፈረሰን ሰው ማበረታታት ይቅር፣ ይሄ አግባብ አይደለም፣ ተሳስተሻል፣ እንዳጠቃላይ ይቅርታ በይ ብላችሁ ነው እንጂ መጠየቅ። እነ ጆከር ጋር በገቡበት ሰጣ
ሰያው ይቅርታ ይቅርታ ማሳያው ላቁመ ይቅርታ ሰያው ይቅርታ ማሳያው ጆከር ጆንን አስገባው፣ ጆንን አስገባው። ጆከር ከአንተ ጋር አብሮ 24 ሰዓት ቁጭ ብሎ የደከመ ልጅ አለ። እሱንም አስገባውና ያንተ ስድብ ቢቀር ከሌላም ወገን ስድብ ስለሚመጣባት ትችት ጆንን አስገባው። ጆንም ሀሳብ ይስጥ። ቀይ መስመሮች አሉ በሀቢባ ላይ የምናሰምራቸው ቀይ መስመሮች ተስማምተን ላትነካ።
አሁን ይኸውልህ አብዲ ቀይ መስመር ቀይ መስመር እኮ አንድ ጊዜ ጥቁር ጥቁር ስለሆነ ነው እኔ ተናግሬያለሁ እኮ።
ቆይ ጆከር ዝም በል። እኛ የሃይማኖት አባቶችን እናከብራለን።
የሚገቡት አሁን እንደ group ነው እንጂ እንደ ግለሰብ እኔ ጋር ብቻ አይደለም። እንደ ግለሰብ እኔ ጋር የተነካካችበትን ነገር እኔ አቀርባለሁ።
እና
እንደ ማህበረሰብ ወደ አማራም ህዝብ ስትሄድ እንደ ማህበረሰብ ምናልባት እኔ ጥቁር ነው ገዝቱ ማን ማን እንዳላቸው አይታየኝም።
መጋቢ ከፍቶ ከሆነ ወደዛ እንሄዳለን።
አስገባውና እኛ ቀይ መስመር አስምረን እነዚህን ነገሮች ላትነካ፣ ከዚያ ውጭ ግን ለተቸገሩ ምናምን ምናምን ነገር እንደፈለገ መስራት ትችላለች።
ቀይ መስመሩን ቀይ መስመሩን
በዚያ ቃል ገብታ የምትስማማ ከሆነ እርቅ ያስፈልጋል። እኛ ሚዲያ ላይ ብጥብጥ ጫጫታ አንፈልግም።
በእኛም እኮ ያንን ነገር ያንን እነሱ ስለጠየቁን አዳምጠኝ።
አጀንዳዎች ስላስቸገሩ ነው።
እነሱ ስለጠየቁን እኛ እነሱን አክብረን ብቻ ነው የምንሄደው። ማንሳት ያለብንን ነገርማ ሁላችንም እናነሳል። ጆን አለ እኔ ያለው
ስለዚህ ከጎን አብሮ የደከመ ልጅ አለ። ጆንን አስገባው። ቁጭ ብሎ 24 ሰዓት ስለ እሷ ሲያወራ የነበረ ልጅ አለ።
እዛ ላይ guest ላይ ይገባል እኮ guest ላይ guest
መጀመሪያ ሲጀመር በዚያ መልክ መግባት አለባቸው።
አብዲ።
እነሱ guest ላይ እንገባለን guys። እነሱ ስለከፈቱ እነሱ ጋር ከፍተዋል አልከፈቱም ንገሩኝ።
ጆን እኮ አለ guest ላይ። ምን ሆነህ ነው አብዲ?
እኮ ተረጋጉ።
ጆን 19 ጆን 19።
መጀመሪያ የሃይማኖት አባቶችን አክብሩ። ጫጫታ እናርገው። አብዲ እሱ ነው እንደ ህብረት እንደ ማህበረሰብም እኛ ላይ የዘመተችውን ነገር ማቆም ያለባትን ነገር ታቆማለች። በዚህ ገደብ አድርገን ነው ስምምነት የምናደርገው። ዝም ብለን በጭፍኑ።